ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? አለን አለን፣ ክብሩ ይስፋ። ዛሬም እንደተለመደው በአንድ አዲስ ቪዲዮ ከች ብዬላችኋለሁ። ዛሬ ደግሞ ማባዛትን በሁለት በሶስት digit እናያለን። በተለይ ልጆች ማባዛት ግራ ለተጋባባቸው እንዴት አድርገው ማባዛት እንዳለባቸው፣ እንዴት አድርገው እንደሚሰሩ ሲቸገሩ ታስተውሉ ይሆናል። ይህንን ቪዲዮ እንዲያዩት አድርጉ። ስለዚህ ቀጥታ ወደ ቪዲዮ ነው ይዣችሁ መድ ለቻናሉ አዲስ የሆናችሁ subscribe አድርጉ፣ ነባር የሆናችሁ ደግሞ ቪዲዮ like በማድረግ መጀመር ትችላላችሁ። መጀመሪያ ባለ ሁለት digit ማባዛት ነው የማሳያችሁ። ባለ ሁለት digit ማባዛት ለምሳሌ 39 ሲባዛ በ30 ቢሆን እንዴት አድርገን እናባዛለን የሚለውን አሳያለሁ። ለልጆች ነው፣ ለትልቆቹ ላይመለከት ይችላል፣ ለጀማሪዎቹ ይሆናል። እሺ፣ 0 ሲባዛ በ9፣ ማንኛውም ቁጥር በ0 ሲባዛ 0 ስለሆነ 0 እለዋለሁ። 0 ሲባዛ በ3 0 እለዋለሁ። ምክንያቱም ማንኛውም ቁጥር በ0 ስናበዛው እንዲህ ነው ያደረኩት። ይሄ ሲባዛ በዚህ ይሄ፣ ይሄ ሲባዛ በዚህ ይሄ ይሆናል። ከዛ በኋላ ደግሞ ይሄ ሲባዛ በዚህ 3 ጊዜ 9 ነው የሚሆነው፣ 27 ይሆናል። ሰባትን ጽፌ ሁለት አለ የምልበት ደረጃ ደርሻለሁ። ስለዚህ አንድ shift አድርጌ ነው ወደዚህ ምጽፍ። መጀመሪያ ይህን ያባዛውበት ቁጥር ይሄ ነው። ከዚህ አንድ ወደ ግራ shift አድርጌ ነው ምጽፍ ማለት። ስለዚህ ሰባት ጊዜ 3 ጊዜ 9 3፣ 3 ጊዜ 9፣ 3 ጊዜ 9 27 ነው። ስለዚህ ሰባትን እዚህ shift አደርጋለሁ። ይሄ ባዶ ይሆናል ማለት ነው። ይሄ ባዶ ይሆንና ወደዚህ አንድ shift አድርጌ ከዛ ሰባት አለ፣ ሁለት አለ ብያለሁ ሰባትን ጽፌ። ስለዚህ 3 ጊዜ 3 9፣ ከዚች ሁለት ጋር 11 ይሆናል። ስለዚህ እዚህ ላይ 11ን እዚህ ጋር ጻፍኩ ማለት ነው። ከዚያ ምንድን ነው የምናደርግ? መደመር ነው። ይሄው እዚህ ይሄ ባዶ ነው። ባዶ ባዶ ስለሆነ ባዶ እና 0 0 ይሆናል። 7 እና 0 7 ይሆናል። ከዚያ አንድ ይወርዳል። ከዚያ አንድ እንዲህ ነው ደምረን ነው። ስለዚህ የዚህ መልስ ይሄ ነው ማለት ነው። በጣም ጥሩ። አንዱ ይሄ ነው። ሌላ ባለ ሁለት digit ልስራላችሁ። ለ48 ሲባዛ በ33 ቢሆን መልሱ ስንት ነው የሚለው እንስራ። እሺ፣ በሁለት digit ነው እየሰራ ያለሁት እስካሁን። 3 ጊዜ 8፣ 3 ሲባዛ በ8 እንዲህ ነው የምንሰራው። 3 ጊዜ 8 እንላለን 24፣ አራትን ጽፌ ሁለት አለኝ። ምክንያቱም የምናባዛው ቁጥር ከ10 እስከ 20 እስከ 19 ከሆነ አንድ አለኝ። ከ20 እስከ 30 እስከ 29 ከሆነ ሁለት አለኝ። ከ30 እስከ 39 ከሆነ ሶስት አለኝ የሚል ቪዲዮ አለ፣ ከታች ማየት ትችላላችሁ እዚሁ ቻናል ላይ። እሺ፣ ሁለት አለኝ አልኩኝ። ከዛ በኋላ 3 ጊዜ 4 12፣ እዚች ሁለት ጋር 14። ስለዚህ እንዲህ ነው የምጽፈው፣ 14 አልኩኝ። ቀጣይም ተመሳሳይ ነው የሚመጣ፣ ግን አንድ shift ወደ ግራ እመጣለሁ ማለት ነው። ሶስት ሶስት እንዳልጋርዳችሁ 3 ጊዜ 8 24፣ አራትን ጽፌ ሌላ ሁለት አለኝ በቀይ የያዝኩት ማለት ነው። የጥቁሩ አልቋል። እሺ፣ 3 ጊዜ 4 12፣ እዚች ሁለት ጋር 14፣ አንድ ወደ ቀኝ መጥቼ ነው ማለት። ስለዚህ እኛውም መደመር ነው ከጨረሱ በኋላ ሁለትም አልቃለች መጣ ተደምራለች። ስለዚህ አራት ይሆናል። አራት እና አራት ስምንት፣ አንድና አራት አምስት፣ አንድ። ስለዚህ የዚህ መልስ 1584 ነው። የዚህ መልስ ደግሞ 1170 ነው ማለት ነው። ስለዚህ በሁለት digit ማባዛት ይሄ ነው። አንድ ልጨምራችሁ ማለት ነው። በሁለት ከዛ በሶስት ሰራላችኋል። በእሺ ደግሞ 63 ሲባዛ በ25 ቢሆን፣ 63 ሲባዛ በ25 ቢሆን 5 ጊዜ 3 15፣ አምስትን ጽፌ አንድ አለኝ እላለሁ። አምስትን ጽፌ አንድ አለኝ። 5 ጊዜ 6 30፣ ከዛች አንድ ጋር 31። ምንድን ነው ያደረኩትኝ? ይሄ ሲባዛ በዚህ ይሄው አንድ አለኝ። ይሄ ሲባዛ በዚህ 30፣ እዚያች አንድ ጋር 31። ስለዚህ ይቺ አንድ ጠፋች ማለት ነው። በጣም ጥሩ። ከዚያ እንቀጥልና ደግሞ ሁለት ሲባዛ በሶስት አንድ ወደዚህ መጠን ነው ብያችሁ ወደ ግራ አንድ ገብተን ነው የምንጽፈው። ወደ ግራ አንድ፣ ሁለት ሲባዛ በሶስት ስድስት እንላለን። ሁለት ሲባዛ በስድስት 12። ስለዚህ እንደዚህ አድርገን እንጽፈውና መደመር ነው የምናደርገው። ከዛ ስንደምረው ምን ይመጣል? አምስት እና ባዶ አምስት ስንደምር አንድና አንድና ስድስት ሰባት፣ ሁለትና ሶስት አምስት፣ አንድ። ስለዚህ ይሄም 1575 ይሆናል።
ስለዚህ በሁለት ማባዛት ማለት ይሄ ነው። በሁለት ማባዛት ማለት ይሄ ነው። ቀጥታ እዚህ በኋላ ይዣችሁ በሁለት ማባዛት በጣም ቀላል ነው። በዚህ መልኩ መያዝ ነው። ወደ ሶስት digit ማባዛት ነው የምወስዳችሁ። ግን እዚህ ጋር አንድ መርሳት የሌለበት በደግምላችሁ ነገር ይህን ስናበዛ አንድ ጊዜ ከሄድን በኋላ ቀጣዩን ስናበዛ አንድ ወደ ቀኝ shift፣ እንደገና ሶስት ቁጥርም ቢሆን አንድ shift፣ አራት ቁጥርም ቢሆን፣ ስለዚህ እዚሁ ላይ በሶስትና በአራት digit ሁሉ እናያለን ማለት ነው። ስለዚህ ልቀጥል ማለት ነው። እሺ፣ አሁን ደግሞ ባለ ሶስት digit ማባዛት ነው የምሰራው ማለት ነው። መከታተል ትችላላችሁ። ተመልከቱ። ለምሳሌ 328 ሲባዛ በ294 ቢባል ሶስት step ኦቹን ነው የምንሰራው ማለት ነው። መጀመሪያ ይሄኛውን አበዛለሁ። ተመልከቱ። በተለያየ ቀለም ስለምሰራው ግልጽ ይሆንላችኋል ብዬ አስባለሁ። አራት ጊዜ እንዲህ ነው የምንሄድ፣ እንዲህ እንሄዳለን። ልዝጋውና ምን እናድርግ? አራት ጊዜ ስምንት 32፣ ሁለትን ጽፌ ሶስት አለኝ። አራት ጊዜ እንዲህ ነው ያበዛሁት። አሁን ደግሞ እንዲህ እሄዳለሁ። አራት ጊዜ ሁለት ስምንት፣ ከዛች ሶስት ጋር 11፣ አንድን ጽፌ አንድ አለኝ። ያችም ሶስት ስለጠፋች አንድ ነው የሚቀረኝ፣ አንድ አለኝ አልኩ። አራት ጊዜ ሶስት 12፣ እዚች አንድ ጋር 13። አሁን ጨረስኩ ማለት ነው። እሺ፣ አሁን ደግሞ የሚቀረኝ ዘጠኝ፣ ዘጠኝ ጊዜ ስምንት አንድ shift አድርጌ እዚህ ባዶ ይሆንና ወደ ቀኝ አንድ መጥቼ ነው ምጽፍ እያችኋለሁ። ዘጠኝ ጊዜ ስምንት 72፣ ሁለትን ጽፌ እቺ የለችም። ሁለትን ጽፌ ሰባት አለኝ። ምክንያቱም ከ70 እስከ 79 ከሆነ ሰባት አለኝ ነው የምንል። ምክንያቱም ይሄንን ሳባዛው 72 መጦልኛል። ሰባትን ጽፌ ሁለት አለኝ። አንድ ወደዚህ shift አድርገን ነው ምንጽፍ ብያችኋለሁ። ሰባት አለኝ። ዘጠኝ ጊዜ ሁለት፣ አሁን ደግሞ ወደዚህ እንሄዳለን። ዘጠኝ ሲባዛ በሁለት 18፣ እዛች ሰባት ጋር 25፣ አምስትን ጽፌ ሁለት አለኝ። ምክንያቱም ከ20 ቤት ከ20 እስከ 29 ያለውን ደግሞ ሁለት አለኝ ስለምንል ዘጠኝ ጊዜ ሶስት 27፣ ከዚች ሁለት ጋር 29። አሁን ስለጨረሱ ሙሉ እንጽፈዋል 29። በጣም ጥሩ፣ ልቀጥል። አሁን የዚህን ጨረስኩ ማለት ነው። የዚህን ስለጨረስኩኝ ምልክቱን ላጥፋና ደግሞ ልቀጥል። አሁንም እንዲህ ነው የምልህ፣ ሁለት ጊዜ ሰባት፣ ሁለት ጊዜ ስምንት 16። እዚህ አንድ ወደ ቀኝ አሁንም ከነበረው ከዚህ ወደዚህ ሸሸው። አሁን ደግሞ ከዚህ ወደዚህ አንድ digit ኡ እየጨመረም ሲሄድ ወደዚህ እየሸሸን ነው የምንሄድ። ስለዚህ ስድስት፣ ሁለት ጊዜ ስምንት 16፣ አንድ ስድስትን ጽፌ አንድ አለኝ። ምክንያቱም ከ10 እስከ 19 ከሆነ አንድ አለኝ ስለምንል ሁለት ጊዜ ሁለት አራት፣ እዚች አንድ ጋር አምስት። ስለዚህ አንድ ጠፋች ተደምራለች። ሁለት ጊዜ ሶስት ስንት ነው? ስድስት። ምንም አንድ አለኝ የለውም። ዝም ብለን ስድስት እንጽፋለን። አሁን ይሄንን ሶስት digit መደመር ነው የምንሰራው። መደመር ምን አድርገን አንድ እንዲህ እንደምረዋለን፣ ሁለት ይሆናል። ይሄና ይሄን ሶስት ይሆናል። ይሄ ባዶ ነው፣ ሶስት ይሆናል። አምስትና ስምንት፣ አምስትና ሶስት ስምንት፣ ስምንትና ስድስት 14፣ አራትን ጽፌ አንድ አለኝ። ምክንያቱም አስራ ቤት ነው የመጣልኛ። ከዛ አንድና ዘጠኝ 10፣ 10ና አምስት 15፣ እዚች አንድ ጋር 16። አሁንም አንድ አለኝ። ስድስትን ጽፌ አንድ አለኝ። ሁለት ይሄ ባዶ ይሆናል ማለት ነው። ሁለትና ስድስት ስምንት፣ እዚች አንድ ጋር ዘጠኝ። ስለዚህ የዚህ መልስ 96,432 ይሆናል። ሌላ አንድ ባለ ሁለት ባለ ሶስት digit ልጨምራችሁ። 224 ሲባዛ በ373 ቢሆን እንዲህ ነው የምናደርገው። አሁን እንደተለመደው ነው። ያው ቀላል ነው። ይሄኛውን ከገባችሁ ይሄኛውን ቀላል። ሶስት ጊዜ አራት እንዲህ ነው የምናደርገው። ሶስት ሲባዛ በአራት 12፣ አንድ አለኝ። ሶስት፣ እሺ፣ ይሄን ሄደ። ሶስት ጊዜ ሁለት ስድስት፣ አንድ ጋር ሰባት፣ ምንም የለኝም። ሶስት ጊዜ ሁለት ስድስት፣ ጨረስኩ። ከዛ ይሄን አጠፋሁኝ። ከዛ ደግሞ አራት ጊዜ ሰባት እላለሁ። አራት ሲባዛ በሰባት ማለት ነው። አንድ digit ከዚህ መጥቼ ነው የምጽፈው ብያችኋለሁ። አራት ጊዜ ሰባት 28። ስንት አለኝ? ሁለት አለኝ። አራት ጊዜ ሁለት 14፣ እዚህ ሁለት ጋር 16፣ ስድስትን ጽፌ አንድ አለኝ። ምክንያቱም አስራ ቤት ነው፣ አንድ አለኝ። ከዛ አራት ጊዜ ሁለት ማነው ሰባት ጊዜ ሁለት 14፣ እዚች አንድ ጋር 15፣ የመጨረሻ ስለሆነ ጽፈዋለሁ ማለት ነው። ስለዚህ አንድ አለኝ፣ ያልቃል። አሁንም ሶስተኛ ምንድን ነው የማደርገው? ሶስት ሲባዛ በአራት 12፣ አንድ digit ደግሞ እዚህ መጣ፣ እዚህ ወደዚህ መጣው። ቀጣዩ ደግሞ እዚህ አንድ ወደ ግራ shift እያደረኩ ነው መጓዝ ማለት። ስለዚህ ሶስት ሲባዛ በአራት 12፣ ሁለትን ጽፌ አንድ አለኝ። ሶስት ሲባዛ በሁለት ስድስት፣ እዚች አንድ ጋር ሰባት፣ ምንም የለኝ። ከዛ ሶስት ሲባዛ በሁለት ስድስት ማለት፣ ስለዚህ ቁልቁል መደመር፣ ይህን ስንደምረው ሁለት፣ ይሄ 15፣ አንድ አለ። ምክንያት 7 እና 8 15 ስለሆነ፣ 6 እና 6 12፣ እዚች ሁለት ጋር 14፣ እዚች አንድ ጋር አንድ አለ ብያለሁ። እዚህ ጋር ለምንድን ነው አንድ አለ ያልኩት? አንድ ሁለት ወረደ። 7 እና 8 15፣ 15 አንድ አለኝ። 6 እና 6 12፣ እዚች ሁለት ጋር 14፣ ከዛ አንድ አለኝ 15። አሁንም አምስትን ጽፌ አንድ አለኝ። 7 እና 5 12፣ እዚች አንድ ጋር 13፣ ሶስትን ጽፌ አንድ አለኝ። 10 ቤት ስለሆነ አንድ አለኝ ነው። አንድ እና ስድስት ሰባት፣ እዚች አንድ ጋር ስምንት። ጨረሱ። ምንም የለኝም። ስለዚህ የዚህ መልስ የሚሆነው ይሄ ነው። 83,552 ይሆናል ማለት ነው። 83,552 ይኖረናል። ስለዚህ ባለ ሶስት digit ማባዛት ይሄ ነው። አንድ ቁጥር ብቻ ባለ አራት ሰርቼላችሁ ቪዲዮዬን ያቆማለሁ ማለት። ባለ አራቱን ደግሞ ተመልከቱ። ይሄ ባለ ሶስት፣ ቅድም ባለ ሁለት የሰራሁላችሁ ነው። ባለ አራት digit ደግሞ እንዴት ነው የምናባዛ ካለ በሌላ ቪዲዮ የምመጣበት ቢሆንም አንድ ምሳሌ ልስራላችሁ። ባለ አራት ስናበዛ ደግሞ ያው እንትኑ እየቀየረ ነው የሚሄድ። እሺ፣ ባለ አራት ስንሰራ ለምሳሌ 4821 ቢሆን አባዡ፣ ሌላው ተባዥ ደግሞ 2368 ቢሆን ቀጥታ ምንድን ነው የምናደርገው? አንድ ዙር ስንሄድ እንደዚህ ነው የምናደርገው። በደንብ ተከታተሉ። በተለያየ color ስለምሰራው ግልጽ ነው። ይህንን አራት digit ስናበዛ እንዴት ነው የምናደርገው መሰላችሁ? ስምንት ጊዜ አንድ ስምንት፣ አንድ አለኝ የለውም፣ ምክንያቱም 10 ቤት አልገባም። ስምንት ጊዜ ሁለት 16። መጀመሪያ እንዲያረኩኝ ከዛ እንደዚህ፣ ከዛ እንደዚህ፣ ከዛ እንደዚህ ስለመሄድ በደንብ ተከታተሉ። ስምንት ጊዜ አንድ ስምንት፣ ስምንት ጊዜ ሁለት 16፣ ስድስትን ጽፌ አንድ አለኝ። ስምንት ጊዜ አራት፣ ስምንት ጊዜ ስምንት 64፣ እዚች አንድ ጋር 65፣ አምስትን ጽፌ ስድስት አለኝ። ምክንያቱም 60 ቤት ነው የመጣ። ይሄው ይሄን ስናባዛው 64 መጣ። አንድ ነበረች፣ 65 አለ። አምስትን ጽፌ ስድስት አለ ብያለሁ። ስምንት ጊዜ አራት 32፣ እዚህ ስድስት ጋር 38። አሁን ስለጨረስኩኝ 38 ብዬ ጽፋለሁ። Already የዚህኛውን ቁጥር ጨረስኩ። ይህም የለም። ሌላው ስድስት፣ ይሄኛው ደግሞ ወደዚህ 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 ይባዛል ማለት ነው። ስድስት ነው ይሄ እንዳትረሱት። Already ስድስት ጊዜ አንድ ስድስት፣ አንድ እዚህ ወደዚህ shift አድርጌ ነው የምጽፍ። ስድስት ጊዜ አንድ ስድስት፣ ስድስት ጊዜ ሁለት 12፣ ሁለትን ጽፌ አንድ አለ። 10 ቤት ስለሆነ አንድ አለኝ ማለት ግዴታ ነው። ስድስት ጊዜ ስምንት 48፣ እዚች አንድ ጋር 49፣ ዘጠኝ ጽፌ አራት አለኝ ምክንያቱም 40 ቤት ነኝ። ስድስት ጊዜ አራት 24፣ እዚች አራት ጋር 28። አሁን ጨርሻለሁ። እቀጥላለሁ ሶስተኛ። ስለዚህ የዚህንም አብዝቼ ጨረስኩ ማለት ነው። ስለዚህ የሚቀረኝ የሁለቱ ነው። ከዛ ሶስት ጊዜ አንድ ላለሁ፣ ሶስት ጊዜ አንድ ደግሞ እዚህ መጣና አንድ shift ወደዚህ መጥቼ ነው የምጽፈው። ሶስት ጊዜ አንድ ሶስት፣ ወደ ግራ አንድ እየሸሸው ስለምጽፍ ነው። ሶስት ጊዜ አንድ ሶስት፣ ሶስት ጊዜ ሁለት ስድስት፣ ምንም አለኝ የለውም ምክንያቱም 10 ቤት አልገባም። ሶስት ጊዜ ስምንት ይኸው ስድስት አልኩኝ። ከዛ ሶስት ጊዜ ስምንት 24፣ አራትን ጽፌ ሁለት አለኝ። ለምን 20 ቤት ነዋ። ከዛ ሶስት ጊዜ አራት 12፣ እዚች ሁለት ጋር 14 ስለጨረሱ እዚህ ጋር 14 እጽፋለሁ። እሺ፣ የዚህንም ጨረስኩ። አሁን የሚቀረኝ ሁለትን በዚህ ማብዛት፣ ከዛ በዚህ፣ ከዛ በዚህ፣ ከዛ በዚህ ነው። ግልጽ ነው ብዬ አስባለሁ። ሁለት ሲባዛ በአንድ፣ አሁንም እዚህ መጥቼ ወደዚህ አንድ ሸሽቼ ነው የምጽፈው። ሁለት አልኩኝ። ሁለት ሲባዛ በአንድ ሁለት፣ ሁለት ሲባዛ በሁለት አራት፣ ሁለት ሲባዛ በስምንት 16፣ አንድ አለኝ። ምክንያቱም 10 ቤት ነው። አንድ አለኝ። ከዛ ሁለት ሲባዛ በአራት ስምንት፣ እዚች አንድ ጋር ዘጠኝ። ጨረስኩ። ምንም አለኝ የለም። ስለዚህ ይህንን መደመር ነው የሚሆን ባለ አራት ሲሆን። ስለዚህ ምን አድርገናል? የመጀመሪያው ላይ ከዚህ ጻፍን። ሁለተኛ ስናባዛ በሁለተኛው digit ስናባዛ አንድ ሸሸን። ሶስተኛው ስናባዛ ከዚህኛው ሁለት ሸሸን፣ ከዚህኛው አንድ ሸሸን። ሶስተኛው ላይ ስናባዛ ከዚህኛው አንድ ሸሸን። አራተኛ ስናባዛ ከዚህኛው አንድ ሸሽተን እዚህ ላይ እንመጣለን ማለት። ስለዚህ በዚህ ቦታ ያሉት የሚደመሩ ዜሮ ናቸው። ምንም ዋጋ ስለሌላቸው ዜሮ አድርገን ነው የምንደምራቸው ማለት ነው። ወይም ዋጋ የሌላቸው አድርገን ግን ለእንትን ዝም ብለን እንደዚህ ቁልቁል መደመር እናጠፋቸውና ቁልቁል እንደምራለን። ስለዚህ ስምንት ምንም ስምንት ከምንም ጋር ተደምሮ ስምንት ነው። ስድስት እና ስድስት እዚህ ጋር ባዶ ስለሆነ ይሄኛው 12፣ አንድ አለኝ እየደመርኩ ስለሆነ፣ አምስት እና ሁለት ሰባት፣ ሰባት እና ሶስት 10፣ ይህ ባዶ ነው። 10 እና አንድ 11፣ አንድን ጽፌ አንድ አለ 10 ቤት ስለሆነ ድምሬ። ስምንት እና ዘጠኝ 17፣ 17 እና ስድስት 17 እና ስድስት 23፣ 23 እና ሁለት 25፣ 25 እና አንድ 26፣ ስድስትን ጽፌ ሁለት አለኝ ምክንያቱም 20 ቤት ስለመጣ ድምሬ። ሶስት እና ስምንት 11፣ 11 እና 4 15፣ 15 እና 4 19፣ 19 እና 2 21፣ አንድን ጽፌ ሁለት አለ። ምክንያቱም 20 ቤት ስለመጣ ድምሬ። ከዛ ይሄ ባዶ ቦታ ይሆናል። ከዛ አሁን ደግሞ እንድንደምራ 2 እና 4 6፣ 6 እና 6 12፣ በዚች ሁለት ጋር 14፣ አራትን ጽፌ አንድ አለ። 10 ቤት ስለሆነ አንድ አለ። እሺ፣ ከዛ ይሄም አለቀ። ይሄኛው ደግሞ 1 እና 9 10፣ እዚች አንድ ጋር 11። ስለዚህ የዚህ መልስ የሚሆነው ሶስት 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 ቦታ ላይ እንቆርጣለን። 11,416,128 ይሆናል ማለት። ስለዚህ ይሄ ቁጥር ሲባዛ ሞክሩት ራሳችሁ፣ 4821 ሲባዛ በ2368 እኩል ይሆናል። እናንተ ሰርታችሁ ስታመጡት 11 ሺ አንተ 11,416,128 ይሆናል ማለት። ስለዚህ እዚህ ጋር ይቆረጣል። ስለዚህ መልሱ ይሄ ነው። እናንተ ሰርታችሁ እንድታመጡት ወይም ልጆች ከፊታችሁ ሰርተው እንዲያመጡት ወይም ሌላ ቁጥር ሰጣችኋቸው እንዲለማመዱበት አድርጉ። ቁጥር ሰጣችኋቸው እንዲለማመዱበት አድርጉ ለማለት ያህል ነው።